በኦሮሚያ ክልል በ2018 በጀት ዓመት ለ2.7 ሚሊዮን ዜጎች የስራ ዕድል ለመፍጠር መታቀዱ ተገለጸ። ክልሉ በተለያዩ የስራ መስኮች የስራ ዕድል ለመፍጠር ማቀዱን የገለጸው የ2018 በጀት ዓመት እቅዱን አስመልክቶ በሰጠው መግለጫ ነው። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ በቀጣይ ዓመት በርካታ ፕሮጀክቶችን ለመተግበር እቅድ መያዙን በመጠቆም ከ200 ቢሊዮን ብር በላይ የሚያስገኙ ፕሮጀክቶችን ተፈጻሚ ለማድረግ መታቀዱን ተናግረዋል።
በ2018 የበጀት ዓመት 2.7 ሚሊዮን ለሚሆኑ ስራ ፈላጊዎች የስራ እድል ፈጠራ የሚሰራ ሲሆን ለዚህም 15.9 ቢሊዮን ብር ለብድር አቅርቦት ተዘጋጅቷል። ይህም ብቻም ሳይሆን 98 ሺህ ሄክታር መሬት የመሸጫና የማምረቻ ቦታ ለወጣቶችና ለስራ አጦች የሚተላለፍ ሲሆን 6818 ሼዶችም ተገንብቶ ለተጠቃሚዎች የሚተላለፉ ይሆናል። 200 ቢሊዮን ያስመዘገቡ የኢንቨስትመንት ፕሮጀክቶችን ለመቀበል የታቀደ ሲሆን በፕሮጀክት ብዛት ስናየው ወደ 10,500 የሚሆኑ የኢንቨስትመንት ፕሮጀክቶች ለመቀበል የታቀደ ሲሆን በዚህም ለ1 ሚሊዮን ለሚጠጉ ዜጎች የስራ እድል የሚፈጠር ይሆናል።
የግብርናውን ዘርፍ በግብዓትና በቴክኖሎጂ በማገዝ ከፍተኛ ውጤት የተመዘገበ መሆኑን የገለጹት ኃላፊው በግብርናው ሰፋፊ ስራዎች መታቀዳቸውንም ጠቁመዋል። በ2017/18 የበልግ ግብርና 41 ሚሊዮን ኩንታል ምርት፣ በተያያዘው የመኸር ወቅት ደግሞ 11.8 ሚሊዮን ሄክታር በማልማት 368 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ እየተሰራ መሆኑም ተገልጿል። በክልሉ ምርታማነቱ እየጨመረ ከመጣው ከበጋ ወቅት ስንዴ 163.6 ሚሊዮን ኩንታል እንደሚገኝ ይጠበቃል ነው ያሉት።
የመስኖ ልማትን በተመለከተ የኦሮሚያ ብሔራዊ ክልላዊ መንግስት የግብርና ስራን ከዝናብ ጥገኝነት ለማላቀቅ በተለያዩ ደረጃ የሚገኙ የመስኖ ፕሮጀክቶችን በመገንባት ላይ ይገኛል። በዚህም 237 የመስኖ ፕሮጀክቶች በ2018 15 የፊና ፕሮጀክቶችን ጨምሮ 163 የሚሆኑ የመስኖ ፕሮጀክቶችን አጠናቆ ለአርሶና አርብቶ አደሩ ክፍት ለማድረግ የሚሰራ ይሆናል። በሌላ በኩል 23,650 የመስኖ ፓምፖችን ለአርሶና ለአርብቶ አደሩ ለማቅረብ የክልላችን ምርትና ምርታማነት ለማሳደግ የሚሰራ ይሆናል።
በኦሮሚያ ክልል ሰላምና ደህንነትን ማረጋገጥ የሚያስችሉ ስራዎች እየተከናወኑ መሆኑ ተገልጿል። በትጥቅ ትግል የሚገኙ ዜጎችን ወደ ሰላማዊ እንቅስቃሴ ለመመለስ የሚደረጉ ጥረቶች በ2018 በጀት ዓመትም ተጠናክሮ እንደሚቀጥል ተመላክቷል።
ተደጋጋሚ ጥሪዎችን ያለመታከት አሁንም ወደ ሰላም እንዲመለሱ፣ ለሰላም የተከፈቱ በሮች እንዳልተዘጉ፣ ለሰላም የተዘረጉ እጆች አሁንም እንዳልታጠፉ ማረጋገጥ እንወዳለን። አንደኛው ይሄ ነው። በሁለተኛ ደረጃ ደግሞ የሕግ የበላይነትን የማስከበር መንግስታዊ ኃላፊነትም ስለሆነ በ2018 የተቀናጀ ኦፕሬሽኖችን በማድረግ የሕግ የበላይነትን የማረጋገጥ ትኩረት ተደርጎ ይሰራል። በዚህም ለ2018 ለሚደረገው ምርጫ ምቹ መደላድል የመፍጠር በትኩረት አድርገን የሚሰራ ስለሆነ ይሄም ወደ ሰላማዊ መንገድ የሚመለሱ ወጣቶች፣ ታጣቂዎች ከጊዜ ወደ ጊዜ እያደገ የመጣ ስለሆነ ይሄም ክልሉ ሰላምና ጸጥታ ወደ ተሻለ ደረጃ የተሸጋገረ ስለሆነ ይሄን ሰላም የማጽናት ስራ አተኩረን የምንሰራ ስለሆነ ይሄን ለመግለጽ ነው።
የኦሮሚያ ክልላዊ መንግስት ገቢ የማመንጨትና የመሰብሰብ አቅሙ እያደገ መሆኑን የተገለጸ ሲሆን በቀጣይ ዓመት 283.4 ቢሊዮን ብር ለመሰብሰብ ታቅዶ ስራ እየተከናወነ መሆኑ ተጠቁሟል።
በ2018 የበጀት ዓመት አጠቃላይ በክልላችን ይሰበሰባል ተብሎ የታቀደው የገቢ መጠን 283.4 ቢሊዮን ይሆናል። ይሄም አጠቃላይ ከክልሉ የበጀት ሽፋን ጋር ስናነጻጽረው 72% የሚሆነው ክልላችን የሚያመነጨው የሚሰበስበው ገቢ የሆነ መምጣቱን ያሳያል።
ማህበረሰቡን ተጠቃሚ የሚያደርጉ ፕሮጀክቶችን ተግባራዊ የተደረጉ መሆናቸውን የገለጹት የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ 1.6 ሚሊዮን ሰዎችን ተጠቃሚ የሚያደርግ የንጹህ መጠጥ ውሃ ፕሮጀክት ግንባታ እንደሚካሄድም ተናግረዋል። እንዲሁም በትምህርትና በጤናው ዘርፍ የተለያዩ ስራዎች የታቀዱ ሲሆን የማህበረሰብ ጤና መድህን አባላትን ወደ 31.5 ሚሊዮን ለማሳደግ ይሰራል ነው ያሉት። ክልሉ ሰው ሰራሽና ተፈጥሮ አደጋዎችን ለመከላከል የሚያስችለውን ተግባራት ከህብረተሰቡ ጋር በመቀናጀት እንደሚያከናውንም ተናግረዋል።